እንዴት ቆያችሁን ውድ ቤተሰቦቻችን? ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምታደምጡበት የዩቲዩብ ገጻችን ላይ ትገኛላችሁ። ለዚህም ሰዓት ታላላቆቹን የአውሮፓ ክለቦች ብቻ መርጠን ያሰናዳንላችሁ ስፖርታዊ መረጃዎች አሉ። እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጡታላችሁ። 60 ዓመቱ ላይ የሚገኘውን የቀድሞውን የዩናይትድን ሰው እናነሳለን። በመረጃ ክፍለ ጊዜያችን ላይ ግን ወሳኝ የሚባሉ በማንቸስተር ዩናይትድ ቤት እንደ ኮቢ ሜኑ ያለ ተጫዋች ኮንትራት፣ የጆሽዋ ዜርኪዝ የማንቸስተር ዩናይትድ ቆይታ፣ በክረምት ዩናይትድን የሚለቁትና ዩናይትድን በጥብቅ የሚወደው ሰው ያነሳቸው ነጥቦች አሉ። በዩናይትድ የመረጃ ክፍለ ጊዜ ታደምጡታላችሁ። አርሰናል ምን ያህል ተጫዋቾቹ ከጉዳት ነፃ ሆኖ ተመለሱለት በሚል ጉዳይ ላይ እና እንደዚሁም ጉዳት ላይ ያሉ ተጫዋቾችን የተመለከቱ የወጡ መረጃዎች አሉ። አርሰናል በቀጣይ ወሳኝ የሚባሉ ጨዋታዎችን ያደርጋል። ከዚህም ጋር በተያያዘ ዴቪድ ራያ፣ ከዝውውር ጋር በተያያዘ ደግሞ በአርሰናል ቤት የምናነሳቸው ነጥቦች አሉ። በአርሰናል ቤት ግን በተለይ ማይክል አርቴታ ቡድን ወይም ደግሞ የዝውውር ቡድኑ ወደ አሜሪካን አቅንቶ እንደነበረም ይታወቃል። ከዚህ ጋር በተያያዘ ነጥቦችን እናነሳለን። ሪያን ግራቨንበርች በሊቨርፑል፣ ጀደን ሳንቾን በቼልሲ፣ በሲቲ ደግሞ ኤርሊንግ ብሮት ሃላንድን እናነሳለን። ትልልቆቹን ክለቦች ትልልቆቹን ተጫዋቾችም የተመለከቱ ተጨማሪ መረጃዎችን በዚህኛውም ጥንቅር ይዘንላችኋል። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ውድ ቤተሰቦቻችን ሃሪ ኬንን እናስቀድም። ሃሪ ኬን በዚህ ውድድር ዓመት አጠቃላይ 28ኛ ግብና assist ኡ ላይ ደርሷል። እነኚህን 28 የግብ አስተዋጽኦች ለማድረግ የፈጀበት 21 ደቂቃዎች ብቻ ነው። ለጀርመን ብሔራዊ ቡድንና ለባየር ሙኒክ በተጫወተበት የአውሮፓ ሻምፒዮንስ ሊግ፣ ዲኤፍቢ ፖካል እንዲሁም ቡንደስሊጋ ላይ እንዲሁም በዩኤፋ ኔሽንስ ሊግ ለጀርመን ብሔራዊ ቡድን ሲጫወት ነው። እነኚህን በ20 ግብና በ8 assist ነው እዚህ ቁጥር ላይ የደረሰውና 21 ጨዋታዎች ነው። በጣም አስገራሚ ነበር። የፍጹም ቅጣት ምት በዚህ ሳምንት ማስቆጠሩ የሚታወስ ነው። ሊዮኔል አንድሬስ ሜሲ በሙሉ ጤንነት ላይ እንደሚገኝ አሰልጣኝ ሊዮኔል ስካሎኒ ያረጋግጧል። ስለሆነም ከኛ ጋር ነው፣ ጨዋታም ማድረግ ዝግጁ ነው፣ 100% በጨዋታው ላይ ይገኛል ብለዋል። አርጀንቲና አንድ ቀሪ ጨዋታ እንዳላት ይታወቃል። ሮማሪዮም በራፊኒያ ብቃት በጣም ተደንቄያለሁ ብሏል። አሁን ራሱን በደንብ ለዓለም አሳይቷል። በዓለም ላይ በሱ ቦታ ምርጥ ከሆኑ ተጫዋቾች ጋር ራሱን ማሰለፍ ጀምሯል። በጣም ደስተኛ ነኝ ብሏል ሮማሪዮ፣ የቀድሞ ብራዚላዊ ተጫዋች በአሁኑ ብራዚላዊ ተጫዋች ራፊኒያ ላይ ባነሳው ነጥብ ማለት ነው። በእርግጥ ራፊኒያ ሰሞኑን በጣም የተለየ ቁጥር እያስመዘገበም ይገኛል። በሃንስ ፍሊኩም ባርሴሎና ውስጥ በጣም የተለየ ሚና ተሰጥቶ ዘንድሮ እየተጫወተ ነው። ማርክ አርናቶቪች እና እንደዚሁም ደግሞ ጆዋኪን ኮሬራ ከኢንተር ሚላን በአመቱ መጨረሻ በነፃ ወኪል እንደሚቀጥሉ እንደሚለቁ ታውቋል። ኮንትራታቸው እንደማይታደስ ታውቋል። ስለሆነም ሁለቱም ተጫዋቾች ኮሪያና እንደዚሁም አርናቶቪች በቀጣይ ክረምት ኢንተር ሚላንን የሚለቁ ነው የሚሆነው። ሉካ ሞድሪች በአውሮፓ የዩኤፋ ኔሽንስ ሊግ ምድብ ኤ ላይ ካሉት ማለት ነው 25 tackle ና እንደዚሁም interception ን በድምር በመፈጸም ቀዳሚ ተጫዋች ነው። ሁስኮርድ ነው መረጃውን ይዞት የወጣው። ተጫዋች እንግዲህ 30ዎቹ መጨረሻ ላይ ይገኛል በእድሜ ደረጃ፣ ግን አሁንም ቁጥሮቹ በጣም አስደናቂ የሚባሉ ናቸው። ግን አንድ ቅር ያለው ነገር አለ። በተለይም ክሮኤሽያ የመሃል ሜዳ ተጫዋች ሉካ ሞድሪች ሀገሩም ከፖርቹጋል ጋር በሚያደርጉት ጨዋታ ላይ ሮናልዶ አይገኝም መባሉን ተከትሎም ያነሳው ነጥብ ነበረ። ሁልጊዜም ከሮናልዶ ጋር መጫወት ያስደስታል ያለው ሉካ ሞድሪች እሱ በጨዋታ ላይ ባለመገኘቱ በጣም አዝኛለሁ ብሏል። በቅርቡ ከእሱ ጋር ዳግም እንደምንገናኝ ተስፋ አደርጋለሁ ሲል የተደመጠው ሞድሪች ከእሱ ጋር በምትገናኝበት ጊዜ ሁሉም አዲስ ነገር ትማራለህ ብሏል። ክርስቲያኖ ሮናልዶም በተለይም ሀገሩ ፖርቹጋል ግማሽ ፍጻሜ ማለፏን ተከትሎ በዩኤፋ ኔሽንስ ሊግ ስብስብ ውስጥ ከማይካተቱ ተጫዋቾች እንደተደረገ አስቀድሞ ተናግሮ ነበርና አሰልጣኙ በዚህ ምክንያት ነው ሉካ ሞድሪች እና CR7 ሮናልዶ መገናኘት ያልቻሉት። የሪያል ማድሪዱ ተጫዋች ብራሂም ዲያዝ ዜግነቱ ከስፔን ወደ ሞሮኮ ከቀየረ በኋላ ለሞሮኮ ብሔራዊ ቡድን ባደረጋቸው ሰባት ጨዋታዎች አራት ግቦችን ማስቆጠር ችሏል። የሪያል ማድሪዱ ተጫዋች እንግዲህ በቀድሞ በዜግነት ደረጃ የስፔን ብሔራዊ ቡድን እየተጠባበቀ እንደነበረም ይታወቃል። ግን ስፔን ውስጥ ሰብሮ መግባት ስላልቻለ ነው ወደ ሌላኛው የትውልድ ሀገሩ ሞሮኮ ማቅናት የቻለው። በጣም አስደናቂ የሚባል ጉዞ ላይ ይገኛል። ፔድሪ ወኪሎቹ በአዲስ ኮንትራት ዙሪያ ከባርሴሎና ጋር ንግግር ላይ መሆናቸው ፋብሪዚዮ ሮማኖ አረጋግጧል። ሁሉም ነገር በተጠበቀው መልኩም እየሄደ መሆኑንና በቅርቡም ፔድሪ በባርሴሎና ቤት ያለውን ኮንትራት እንደሚያድስ ነው መረጃዎች ይፋ የተደረጉት። የቀድሞ የብራዚል ብሔራዊ ቡድንና ሪያል ማድሪድ ታሪካዊ ተጫዋች ሮናልዶ ናዛሪዮ ሉዊስ ዴሊማ ለብራዚል እግር ኳስ ፌዴሬሽን ፕሬዝዳንትነት ለመወዳደር እያሰበ እንደሆነም ተነግሯል። ሮናልዶ ናዛሪዮ ሉዊስ ዴሊማ በዋናነት በተለይም ኃላፊነቱን የፈለገው አሰልጣኝ ፔፕ ጋርዲዮላ የብራዚል ብሔራዊ ቡድን አሰልጣኝ አድርጎም ለመሾም እንደሆነ ነው የሀገሪቱ መገናኛ ብዙኃን ያስነበቡት። የብራዚል እግር ኳስ ፌዴሬሽን ፕሬዚዳንት ምርጫም በቀጣይ ዓመት 2025 መጀመሪያ ላይ ይካሄዳል ተብሎ እንደሚጠበቅም ተነግሯል። ስለሆነም በቀጣይ እሱ ትልቁ ሮናልዶ ማለት ነው ይህን ስፍራ ካገኘ ፔፕ ጋርዲዮላን የማሳመን ቀጣዩ ስራው ነው ተብሏል። ወደ እንግሊዝ ፕሪሚየር ሊግ ክለቦች እንሻገር። በእንግሊዝ ውስጥ አንደኛው ተሳታፊ ክለብ በሻምፒዮንሺፕ ኮቬንትሪ ሲቲ እናገኛለን። ኮቬንትሪ ሲቲ ፍራንክ ጄምስ ላምፓርድን አዲሱ አሰልጣኝ አድርጎ ለመቅጠር የተሻለ ደረጃ ላይ ነው ተብሏል። ንግግሩም ኮቬንትሪ ሲቲ አስቀድሞ ከሩድ ቫን ኒስተልሮይ ጋር ተነጋግሯል። አሁን ግን የበለጠም ከፍራንክ ጄምስ ላምፓርድ ጋር ጥሩ ግንኙነት ፈጥሯል የተባለው በቀጣይ ቀናት ውስጥም ሊፈጸም የሚችል ውል እያሉት ነው በርካቶች። የጀርመኑ ተነባቢ ጋዜጣ ይህንን መረጃ ይዞት ወጥቷል። በርከት ያሉ ምንጮችም ቀጣዩ የኮቬንትሪ ሲቲ አሰልጣኝ ፍራንክ ጄምስ ላምፓርድ ነው እያሉ ነው። ኖርዌይ ፊት መስመር ተጫዋች ኤርሊንግ ብሮት ሃላንድ በማንቸስተር ሲቲ ቤት ውሉን ለማራዘም ንግግር ማድረጉን ሚረር ፉትቦል አስነብቧል። ማንቸስተር ሲቲዎች ከኤርሊንግ ሃላንድ ወኪልና ቤተሰቦች ጋር ያደረጉት የመጀመሪያ ንግግር በጥሩ መልኩ መጠናቀቁ ነው የተነገረው። ኤርሊንግ ሃላንድ በአዲሱ ውል መሰረት የደሞዝ ጭማሪ እንደሚደረግለት ሲገልጹ ውሉ እስከ 2029 እንደሚራዘም ተዘግቧል። ሃላንድ ውሉን የሚያራዝም ከሆነ ሳምንታዊ ክፍያው ከ450 ሺህ ወደ 600 ሺህ ፓውንድ ከፍ እንደሚልለትም ነው ይፋ የተደረገው። ይህንም ተከትሎ ኤርሊንግ ሃላንድ ከኬቨን ደብሮይነ በመብለጥ የእንግሊዝ ፕሪሚየር ሊግ ውዱ ተከፋይም ይሆናል ማለት ነው። በአዲሱ ውል መሰረት የተጫዋቹ ውል ማፍረሻ ከ150 እስከ 200 ሚሊዮን ዩሮ እንደሚጠጋ ነው ይፋ የተደረገው። ይህ ተጫዋች 2027 ነው በነገራችን ላይ ኮንትራቱ የሚጠናቀቀው። ያንን ኮንትራቱ ሲጠናቀቅ ሊያስፈርሙት ከሚፈልጉ ክለቦች አንደኛው ባርሴሎና እንደነበረም ይታወቃል። አሁን ላይ ግን ንግግሩ የመጀመሪያው ንግግር በጥሩ ሁኔታ መጠናቀቁን ተከትሎም ይህ ተጫዋች በማንቸስተር ሲቲ ቤት ለቀጣይ ዓመታት የሚያቆየውን ተጨማሪ ኮንትራት ከመፈረም ወደኋላ አያስቀረውም እየተባለ ነው። ለማንኛውም እንግዲህ በሲቲና በሃላንድ መካከል የሚደረገው ድርድር ፍጻሜው ምን ይሆናል በቀጣይ የሚጠበቁ ነው። የእንግሊዝ የፊት መስመር ተጫዋች ጀደን ሳንቾ ጉዳይ የሆነ በሰማያዎቹ ቤት ትንሽ ውዝግብን ፈጥሯል። ተጫዋቹ ጋር ቅራኔ ውስጥ መግባታቸውን እየተገለጸ የሚገኙ አንዳንድ ሰማያዊ ተጫዋቾች በተለይም ከተጫዋቹ በተጨማሪ የክለቡ አለቃ ኤንዞ ማሬስካ በተጫዋቹ ሙያዊ ስነ ምግባር ከፍተኛ ብስጭት ውስጥ ገብተዋል የሚሉ መረጃዎች በስፋት መውጣት ጀምረዋል። ይህን ተከትሎም የምዕራብ ለንደኑ ክለብ ቼልሲ ተጫዋቹ ከክለቡ በቋሚ ውል የማስፈረም ፍላጎቱን እንደቀነሰ ቢዘገብም ግን ከማንቸስተር ዩናይትድ ጋር አንድ ውል አላቸው። በውሉ መሰረትም የመግዛት አማራጭ ሳይሆን ግዴታ ባለበት ውል ነው ከማንቸስተር ዩናይትድ የወሰዱትና በዚህ ምክንያት እንግዲህ ተጫዋቹን የመግዛት ግዴታ አለባቸው። 25 ሚሊዮን ፓውንድ ለማንቸስተር ዩናይትድም የመክፈል ግዴታ እንዳለባቸው ይታወቃል በውሉ መሰረት። ለማንኛውም በምን አይነት መንገድ በቀጣይ ሲወጡታል የሚለው የሚጠበቅ ነው የሚሆነው። ሪያን ግራቨንበርች በአውሮፓ ኔሽንስ ሊግ ሊቨርፑልን ወክለው ከተጫወቱ ተጫዋቾች በጣም አስደናቂው ተጫዋች ነው። በዩኤፋ ኔሽንስ ሊግ ሀገሩ ኔዘርላንድን ወክሎም ሲጫወት በርካታ ቅብብሎችን የፈጸመ ተጫዋች በሚል ሁስኮርድ ቀዳሚው ተጫዋች ብሎታል። በእርግጥ ቀጣይ መርሃ ግብሮች ስለሚደረጉ ከሱ የተሻሉ ቁጥሮችን ልናይ እንችላለን። ግን በጣም አስደናቂ ቁጥር ካላቸው የሊቨርፑል ተጫዋቾች አንደኛው አድርጎታል። ቨርጅል ቫንዳይክ ከሀገሩ ወደ ቀጣይ ዙር ማለፏን ተከትሎም ከስብስብ ውጪ እንደሚደረግ ነው መረጃዎች እየወጡ የሚገኙት። ከሊቨርፑል ተጫዋቾች ኮስታስ ሲሚካስን እናንሳ። ከፊንላንድ ጋር በነበረው ጨዋታ 72 የኳስ ንክኪዎች፣ 87 የተሳኩ ቅብብሎች፣ ሶስት ኳስ ወደ ሶስተኛ የሜዳ ክፍል፣ ስድስት ጊዜ ኳስ ከተጋጣሚ ቀማ፣ ሁለት tackle ኦችን ሞክሮ ሁለቱንም ድል አድርጓል። ከአምስት የአንድ ለአንድ ግንኙነት ሁለቱን አሸንፏል። ሶስት ጊዜ የተጋጣሚ የማጥቃት እንቅስቃሴን የሚያቋረጠ ተጫዋች ነበረ። በጣም አስደናቂ የሚባል ሚና ነበረው። ኢብራሂም ኮናቴን ጣሊያንን ባሸነፈ የፈረንሳይ ብሔራዊ ቡድን ውስጥ 81 የኳስ ንክኪዎች፣ 90% የተሳኩ ኳስ የማቀበል፣ ሶስት ኳሶች ወደ ሶስተኛ የሜዳ ክፍል እንዲሁም ደግሞ ሁለት tackle ኦችን ፈጽሞ ሁለቱም የተሳኩ፣ ከአምስት የአንድ ለአንድ ግንኙነት ሶስቱን አሸንፏል። ከአየር ላይ ኳስ 100% ነው የማሸነፍ ንጻሬው። ስድስት ኳሶችን ከራሱ የሜዳ ክፍል አርቋል። 40 መቶ ረጅም ኳሶችንም እንዲሁ በስኬት ማቀበል ችሏል። በጣም አስደናቂ የሚባል ሚናንም ከተወጡ የሊቨርፑል ተጫዋቾች አንደኛው ነበር። እስካሁን በሊቨርፑል ተጫዋቾች በኩል የተመዘገበ አንድም የጉዳት ዝርዝር የለም። አርሰናል ቤት እንሂድ። በጣም የተቸገረው ቡድን አርሰናል ዘንድሮ በጉዳት ነው። በተለይ በሀገራት ውድድር ወቅት ታዲያ በዚህ ሰዓት አርቴታና የክለቡ አመራሮች ክሮንኬ ቤተሰብ ጋር ስለ ጥርና ቀጣይ ክረምት ዝውውር መስኮቶች እቅዳቸውን ለመወያየት ወደ አሜሪካ ሄደው እንደነበረም ይታወቃል። ከዚህ ቀደም የአርሰናል መልማይ የነበረው ሚኪ ብራውን እንደተናገረው ከሆነ ሚኬል አርቴታ አሁን ባሉት የክንፍ ተጫዋቾች ደስተኛ አይደለም ማለቱ የሚታወቅ ነው። በውይይቱ ላይ ከተነሱ ሀሳቦች አንዱ አርቴታ ጨዋታ በግሉ መቀየር የሚችል የክንፍ ተጫዋች ይፈልጋል። እናም እነሱን ተጫዋቾች መፈለግና ወደ ቡድኑ ማምጣት እቅድ ተይዟል። ሌላኛው ውይይት የነበረው የኤዱን ተተኪዎች ማፈላለግ ነው። ነገር ግን የጥርና የክረምት ዝውውሮች እቅዱ በሰፊው የውይይቱ አካል ነበሩ ተብሏል። ኤዱን ለመተካት ከሉዊስ ካምፓስ በተጨማሪ የባየር ሌቨርኩሰኑ ሲሞነ ፊሊፔስ፣ የሪያል ሶሴዳዱ ሮቤርት አሌባ ኤዶን ለመተካት እንግዲህ በዋነኝነት የተያዙ ዝርዝሮች እንደሆነ ይታወቃል። አርሰናልን በብዙ የጎዳው international break ላይ ተጫዋቾች ሲጎዱ ነው። ህዳር፣ ታህሳስ፣ ጥር፣ የካቲት ግማሽ ጨምሮ ለሚቀጥሉት 3 ወራት ገደማ international break የሚባል ነገር የለምና ምናልባት ለትልልቆቹ ክለቦች እፎይታ ነው ማለት ይቻላል። ዣኮቭ ኪዮር ሁለት ተከታታይ እንግዲህ በሁለት ተከታታይ ክረምቶች ይህን ተጫዋች ለመሸጥ በተለይም ባለፈው ጥር ላይ፣ ከዛ እንደገና ባለፈው ክረምት፣ አሁን እንደገና ጥር ላይ ይህን ተጫዋች ለመሸጥ ፍላጎት ነበራቸው አርሰናልና አሁንም ፍላጎቱ አለ። ይህን ተጫዋች በመሸጥ ሂደት ላይ ታዲያ ድርድሮች ይደረጋሉ ተብሎ ይጠበቃል። ዣኮቭ ኪዮር እና ራዱ ድራጉሴ ለማዘዋወር እያሰቡ የሚገኙት ዩቬንቱሶች ጋር አርሰናል በቀጣይ ድርድር ያደርጋሉ ተብሎ ይጠበቃል። አርሰናል ከሀገራት ጨዋታ መልስ የሚያደርጋቸው አምስት ጨዋታዎች አሉ። ኖቲንግሃም ፎረስት፣ ስፖርቲንግ ሊዝበን፣ ዌስትሃም ዩናይትድ፣ ማንቸስተር ዩናይትድ እና ከፉልሃም ጋር ጨዋታ የሚያደርግ ነው የሚሆነው። እኚህ ጨዋታዎች ላይ እንግዲህ አርሰናል ራሱን በደንብ ሊያገግም የሚችልበት፣ ከገጠመው የውጤት መጠነኛ የሚባል የውጤት ቀውስ ሊድን የሚችልበት አጋጣሚ ነው። በእርግጥ የሚገጥማቸውን ቡድኖች ከተመለከትን ኖቲንግሃም ፎረስት ቀላል ቡድን አይደለም። በፕሪሚየር ሊጉ አሁን top four ውስጥ ሆኖም የጨረሰ ነበር በአንድ ሳምንት ላይ እና ቀላል ቡድን አይደለም የኑኖ ኤስፒሪቶ ሳንቶስ ቡድን። ስፖርቲንግ ሊዝበን በእርግጥ አሰልጣኙን ቀይሮ ነው የሚያገኘው። በምን አይነት ስነ ልቦና ላይ ይገኛሉ የሚለው የሚፈተንበትም ጨዋታ ነው። ዌስትሃም ጋር ይጫወታሉ። ከዛ ዩናይትድ አለ፣ ፉልሃም እያለ ይቀጥላል። ዴቪድ ራያ የውጤት ቀውስ ገጠመን እንጂ ዋንጫ ማሸነፍ የማንችልበት ደረጃ ላይ አልደረስንም ማለቱ የሚታወቅ ነው። እናም በቀጣይ ፍልሚያዎች ላይ በደንብ ራሳችንን አደራጅተን አዘጋጅተን የምንመለስም ይሆናል ብለዋል። ቤልጂየማዊ የአርሰናል የፊት መስመር ተጫዋች ሌሳንድሮ ትሮሳርድም ጉዳት እንዳጋጠመው ነግረናችሁ ነበረ። በተለይም በቤልጅየም በኩል በእስራኤል 1-0 በተሸነፈችበት የአውሮፓ ኔሽንስ ሊግ ጨዋታ ላይ ከሜዳም እንደወጣ ተመልክተን ነበርና ተጫዋቹ በቀጣይ የሕክምና ምርመራውን በለንደን ተገኝቶ ያደርጋል። እናም በቀጣይ የትኛው ጨዋታ ላይ ይገኛል በሚለው ጉዳይ ላይ የአርሰናል የሕክምና ቡድን አባላትን መረጃውን ይፋ ያደርጉታል ተብሎ ይጠበቃል። ሳሊባህም የሀገራት ጨዋታን ጨርሶ ያለምንም ጉዳት ወደ ክለብ አርሰናል መመለሱም እንደዚሁ ይፋ ተደርጓል ማለት ነው። ይሄ መልካም የሚባል ዜና ነው ለአርሰናል። ጃማይካዊ የቀድሞ ታሪካዊ የአጭር ርቀት ሯጭ ዩሴን ቦልት በአዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ትልቅ እምነት እንዳለው ተናግሯል። በማንቸስተር ዩናይትድ ደጋፊነቱ የሚታወቀው ቦልት ዩናይትድ ማንነቱን አጥቷል ያለ ሲሆን በቀጣይም ሩበን አሞሪም ክለቡን ያጣውን ማንነት ይመልሳል የሚል እምነት እንዳለው ተናግሯል። ዩሴን ቦልት አክሎም ሩበን አሞሪም ከዚህ ቀደም ፔፕ ጋርዲዮላን በሁለት ጨዋታዎች ማሸነፍ እንደቻሉ በማስታወስ ይህ እሱ ጥሩ አሰልጣኝ እንደሆነ ማሳያ ነው ሲል ተደምጧል። ምናልባት በሩበን አሞሪም በኩል ያው ዛሬ በይፋ ስራቸውን መጀመራቸው ይታወቃል። በማንቸስተር ዩናይትድ ቤት የመጀመሪያ ጨዋታቸውን ከኢፕስዊች ታውን ጋር ያደርጋሉ። ማንቸስተር ዩናይትድ እንደ ውጤት ቀውስ ውስጥ የገባው በተለይም ሰር አሌክሳንደር ቻፕማን ፈርጉሰን ቡድኑን ከለቀቁት በኋላ እንደሆነ ይታወቃል። ከሳቸው ዘመን ያለ ዋንጫ ያጠናቀቁበት አመታቶች ነበሩ። ግን ማንቸስተር ዩናይትድ በጥሩ ብቃት ተጫውቶም በጥቂት ስህተቶች ተሸንፎ የሚወጣ ቡድን እንጂ እንዳሁኑ ዩናይትድ ስለማሸነፉ እርግጠኛ እየተኮነ ሜዳ ላይ የሚገባበት ዘመን አልነበረም የሳቸው ዘመን።
ከእሳቸው በኋላ ዩናይትድ ብዙ form ኡን አጥቷል፣ identity ውን አጥቷል። እሱን ለመመለስ የመጡት ሩበን አሞሪም ከበርካቶች ከአሁኑ ውዳሴ እየተረፈላቸውና በርካቶችም እምነት እንዳላቸው እየጠቀሱ ነው እሳቸው ላይ። አንደኛው ደግሞ ዩሴን ቦልት ነው። ዴንማርካዊ የመሀል ሜዳ ተጫዋች ክርስቲያን ኤሪክሰን በውድድር ዓመቱ መጨረሻ ከማንቸስተር ዩናይትድ ጋር እንደሚለያይ ይፋ ተደርጓል። የ32 ዓመቱ ተጫዋች ክርስቲያን ኤሪክሰን በአዲሱ ዙሪያ ከማንቸስተር ዩናይትድ ጋር ንግግር አለማድረጉንም ነው የተረጋገጠው። ክርስቲያን ኤሪክሰን በማንቸስተር ዩናይትድ ቤት ያለው ኮንትራት በሚቀጥለው 2025 ሰኔ ወር ላይ በፈረንጆቹ ማለት ነው እንደሚጠናቀቅ ይታወቃልና በዚሁ ማንቸስተር ዩናይትድን ይለቃል ተብሎ ነው የሚጠበቀው። በክረምቱ ከሴሪው ክለብ ቦሎኛም ማንቸስተር ዩናይትድ የተቀላቀለው ሆላንዳዊ አጥቂ ጆሽዋ ዜርኪዚ እያስመለከተ በሚገኘው ብቃት ምክንያት የማንቸስተር ዩናይትድ አመራሮች ደስተኛ እንዳልሆኑ ተገልጿል። ሆኖም አሁን ላይ የማንቸስተር ዩናይትድ ባለስልጣናት የአዲሱ አሰልጣኝ ሩበን አሞሪም ኦልትራፎርድ መከተምን ተከትሎ ተጫዋቹ በእርሳቸው ስር ነጥሮ ሊወጣ ይችላል የሚል ተስፋም አላቸው ተብሏል። በተጨማሪም ምንም እንኳን ተጫዋቹ በተጠበቀው ደረጃ ብቃቱን እያሳየ ባይገኝም ማንቸስተር ዩናይትድ ዜርኪዝን በጥር የዝውውር መስኮት ግን በፍጹም ለመልቀቅ ፈቃደኛ አይደለም ተብሏል። በማንቸስተር ዩናይትድ ቤት በጣም ወሳኝ ከሚባሉ ተጫዋቾች አንደኛው ኮቢ ሜኑ ነው። በርካታ ቁጥሮቹ ያንን ያሳያሉ። አሁን በእርግጥ በጉዳት ላይ ይገኛል ተጫዋቹ። ከዚህ ጋር በተያያዘ ማንቸስተር ዩናይትዶች ተጫዋቹን ኮንትራት ለማስፈረም ድርድር ላይ መሆናቸው ይታወቃል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ማንቸስተር ዩናይትዶች አሁንም ተጫዋቹን የማጣት ምንም አይነት ስጋት የላቸውም። የጊዜ ጉዳይ ካልሆነ በስተቀር ተጫዋቹ ውሉን በማንቸስተር ዩናይትድ ቤት እንደሚያድስ የክለቡ አመራሮች፣ ባለቤቶች ሙሉ እምነት አላቸው ብሏል። መረጃው የፋብሪዞ ሮማኖ ነው። አሁን ግን ጉዳት ላይ ነው ያለው። ምናልባት ተጫዋቹ በቀጣይ 2 ሳምንታት ውስጥ ወደ ማንቸስተር ዩናይትድ ዋናው ቡድን ይመለሳል ተብሎ ነው የሚጠበቀው። ዛሬ በማንቸስተር ዩናይትድ ቤት ታሪካዊ ግብ ጠባቂ ልደቱን እያከበረ ይገኛል። 60ኛ ዓመቱ ላይ ነው። የቀድሞ ዩናይትድ ግብ ጠባቂ ፒተር ሽማይክል። ሽማይክል ልጁ በሌስተር ሲቲ ዋንጫ እንዳነሳ እናውቃለን። ሁለት አባትና ልጅ በግብ ጠባቂነት ዋንጫ ሲያነሱ የተመለከትንበት ነበረ። ሽማይክል በዩናይትድ ቤት ያለውን ቁጥራዊ መረጃ ከተመለከትን ወደ 748 ጨዋታ፣ 11 ግቦች፣ አምስት የእንግሊዝ ፕሪሚየር ሊግ ዋንጫ፣ ሶስት የእንግሊዝ ኤፍኤ ካፕ፣ አንድ ካራባኦ ካፕ፣ አንድ ሻምፒዮንስ ሊግ፣ አንድ የኢሮፒያን ሱፐር ካፕ፣ አራት ኮሚኒቲ ሺልድ፣ ዩሮ 1992 ከሀገሩ ዴንማርክ ጋር ማሳካት የቻለ፣ ከምንም በላይ ደግሞ 11 ግቦችን ማስቆጠር መቻሉ በጣም አስገራሚ ነበር። ይህ ግብ ጠባቂ በማንቸስተር ዩናይትድ የግብ ጠባቂ ታሪክ ውስጥም በትልቁ ስማቸው ከሚነሱ ተጫዋቾች አንደኛው እንደነበረም የሚዘነጋ አይደለም። በዛሬው ዕለት 60ኛ ዓመቱን እያከበረ ነው። እንዲሁም ሰሞኑን ልደቱን እያከበረ የነበረው ፖል ስኮልስም ተጠቃሽ ነው። ውድ ቤተሰቦቻችን፣ በዚህኛው የዩቲዩብ ገጻችን ታላላቆቹን የአውሮፓ ክለቦች ብቻ መርጠን ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበር። በቀጣይ ተጨማሪ ስፖርታዊ መረጃዎችን ይዘን እንመጣለን። Like፣ subscribe፣ share ማድረግ እንዳይረሳ። ለነበረን ጊዜ ከልብ አመስግነን የአሁኑን ስፖርታዊ መረጃዎቻችን እዚህ ጋር ቋጨን። በቀጣይ እስክንገናኝ በደህና ቆዩን።